ሰላም ሰላም ክቡራትና ክቡራን የብርቱካን 5 channel family ዎች፣ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። ለማታውቁኝ ብርቱካን እባላለሁ። ብርቱካን 5 Tube ነኝ። So ብርቱካን 5 Tube ያልኩበት ምክንያት፣ 5 Tube ያልኩበት ምክንያት የሆነ የራሴ ምክንያት ስላለኝ ነው ብርቱካን 5 Tube ያልኩት። ዛሬ ግን ስለ ብርቱካን 5 Tube ያልኩበት ምክንያት እና ስለ ረሙና ሮዚ ነው ዛሬ ይዤላችሁ መጣሁት guys ዬ። ጥያቄ ካላችሁ ጥያቄ comment ላይ አስቀምጡልኝ። Comment ኣችሁን አይቼ ጥያቄ መልሳለሁ። ስለ ቪዲዮ ያለውን ነገር ማብራሪያ comment ላይ አስቀምጡልኝ። አይቼ ደግሞ እኔ comment ኡን ለዛ ለ comment ኡ ማብራሪያ ይዤላችሁ እመጣለሁ ማለት ነው። እየታያችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe እንዳይረሳ guys ዬ። እና እስከ መጨረሻ ይህችን ቪዲዮ፣ አጠር ያለ ቪዲዮ ናት። እስከ መጨረሻ አዳምጡ ማለት ነው። ዛሬ እንግዲህ ነግሬያችኋለሁ፣ ስለ ብርቱካን 5 Tube እና ስለ ረሙ ነው ይዤላችሁ የመጣሁት። So ረሙና ሮዚ ማለት ነው። ረሙና ሮዚ ፍቅረኛሞች እንደሆኑ ታውቃላችሁ። ለብዙ ሰዓታት ፍቅረኛሞች እንደሆኑ ታውቃላችሁ። ነገር ግን ለ2 ዓመታት ሮዚ ወደ ቱርኪያ ሄዳ እንደቆየች ሁላችሁም ታውቃላችሁ። መቼም መቼም ሚዲያ የምትጠቀሙ ሰዎች ታታውቁ አትቀሩም። እነሱም መጀመሪያ የምታውቁ፣ መጀመሪያ YouTube የከፈታችሁ ሰዎች ማለት YouTube መስራት መጠቀም ብቻ ሳይሆን YouTube ሚዲያ ላይ ምናምን መጠቀም የምትችሉ ሰዎች፣ ያኔ ዝም ብላችሁ normal የምታውም ታውቃላችሁ ስለ ሮዚና ስለ ረሙ ፍቅር ማለት ነው። ነገር ግን ያው መግቢያ ላይ thumbnail አስቀምጥላችኋለሁ ማለት ነው። So ነገር ግን ዛሬ ላይ ሮዚ እንግዲህ ከቱርክ ወደ ኢትዮጵያ ገብታለች። ሁሉ ጥንደኛሞች በቲክቶክ እያመጧቸው ነው። ግን ረሙና ሮዚ አልመጡም። ረሙና ሮዚ አልመጡም። እኔ ጥያቄ በጣም ፈጥሮብኛል ማለት ነው። በጣም ነው የፈጠረብኝ። እንዲህ ለምንድን ነው ሮዚና ረሙ አብረው ቪዲዮስ የማይሰሩት? ለምንድን ነው አብረውስ ያልታዩት? እሷ ከተለያዩ ሴቶች ጋር፣ ከተለያዩ ወንዶች ጋር ነው የምትታየው፣ እነሱም እንደዛው ከተለያዩ ሰዎች ጋር ነው የሚታየውና ረሙና ሮዚ ለምንድን ነው እንደዚህ ለየብቻ የተለያዩት? የምታውቁ ካላችሁ እንዲሁ ብታስረዱኝ ደስ ይለኛል። እውነት በጣም ነው ጥያቄ የፈጠረብኝ ማለት ነው። በጣም በጣም ጥያቄ ፈጥሮብኛል። I don't የሰው እንግዲህ አይታወቅም። እሱ cheat ያርግባት፣ እሷ cheat ታድርግበት፣ I don't know፣ የምናውቀው ነገር የለም። መዞ ዞሮ ዞሮ ያው አብሮ ቢገናኙ ኖሮ፣ አብሮ ቢሆኑ ኖሮ ምንም ቢሆን አንድ ቀን አንድ ቀን አንድ ቀን አንድ ቀን እንኳን ቪዲዮ ሲሰሩ እናያቸው ነበረ። እሷም አሁን ለማዘሯ እቃ አሟልታ፣ እቃዋን አሟልታ ተመልሳ፣ የቤት እቃዋን አሟልታ ተመልሳ ወደ ቱርክ ልትመለስ ትንሽ ሰዓታት ነው የቀረኝ እያለች እየተናገረች ነው ቪዲዮ ላይ። ግን ለምን ይሄ ሆነን የምለው እኔ ለእኔ ጥያቄ ፈጠረብኝ። ለምንድን ነው ተረሙ ጋር እስካሁን ድረስ አብረው ያላየናቸው? ምንድነው ችግሩ? ምንድነው ችግር የተፈጠረው? ምንድነው ችግር የተፈጠረው? እና በዛ አጋጣሚ የምታውቁ ሰዎች ካላችሁ እንደው comment ላይ ብታስቀምጡልኝ ደስ ይለኛል፣ ምክንያታቸውን ማለት ነው። እናንተስ ወይንስ እናንተስ እንደኔም ጥያቄ ሆኖባችኋል? የረሙና የሮዚ ማለት ነው። የሮምና የሮዚ ጉዳይ ጥያቄ ሆኖባችኋል እንደኔ? እስኪ ስንት ሰው ነው እንደኔ ጥያቄ የሆነበት ነው ጥያቄ ያልሆነባችሁ ማለት ነው። እና እንደዛ እላችኋለሁ guys ዬ። ሀዲያ ቪዲዮ ተተመቻችሁ like፣ subscribe እንዳይረሳ። Like፣ subscribe እያደረጋችሁ እስከ መጨረሻ አዳምጡ። ቪዲዮ እንግዲህ አጠር ያለ ቪዲዮ ነው፣ አላስረዝምባችሁም። ቅልጥፍ ያለ ቪዲዮ ነው ማረጋት እና እንደዛ እላችኋለሁ guys ዬ። እንደገና ደግሞ ብርቱካን 5 Tube ያልኩበት ምክንያት የራሴ ምክንያት ስላለኝ ነው። ያኔ ሰዎች ብርቱካን 5 Tube ማለት ምን እንደሆነ ትርጉሙን ላይገባቸው ይችላል። So ላይገባቸው ይችላል። እኔ ብርቱካን 5 Tube ያልኩበት ምክንያት የራሴ ምክንያት ስላለኝ ነው guys ዬ። እና ገብረ መንፈስ ቅዱስ የታቦት እደጃችን አሉ። እኔ ከወልጄ ትልቅ እስከምደርስ ድረስ፣ ስደት ዓለም እስከምሄድ ድረስ እንግዲህ እኔ እሁድ ሲመጣ እሁድ ቤተክርስቲያን እንግዲህ በኦርቶዶክስ እምነት ተከታይ ያኔ ቤተክርስቲያን ደውል ሲደውል ማንም ሰው ቤት ውስጥ እንዳይተኛ፣ ቤት ውስጥ እንዳይቀመጥ ነው የሚፈቀደው። እኔ ግን ያን መጽሐፍ ቅዱስ እንደዚህ አላነብም እና ምንም የማነብበት እንጃ። ስለ ቤተክርስቲያን ራሱ እሄዳለሁ፣ መሄድ ቤተክርስቲያን የቤተክርስቲያን ታሪኳ ራሱ ታሪኩን ውዳሴውን ሲያነቡ ምናምን ምንም ጆሮዬ ውስጥ የሚገባ ነገር የለም። ጆሮ ውስጥ አይገባም። ያኔ እኔ ልንገራችሁ ብዬ ነው ወይንስ ይሄን ያልኩበትን ምክንያት ማለት ነው። So ጆሮ ውስጥ አይገባም። ሁሉ ጊዜ ግን ተዛ ተቤተ ክርስቲያን አልቀርም። ልጃችን ያሉት ቤተ ክርስቲያን ገብረ መንፈስ ቅዱስ ማለት ነው። ግን ሁል ጊዜ እኔ ያመኛል፣ ሁል ጊዜ ያመኛል። ሁል ጊዜ የሆነ ነገር ላደርግ የሆነ ነገር process ጀምር የሚሳካልኝ ቀን ቢኖር በቃ አሞኝም ወይንም እኔ አሞኝ ወደ ሐኪም ቤት ሄጄ አላቅም። በተፈጥሮ ማለት ነው። አገር ውስጥ እያለሁ ኢትዮጵያ እያለሁ ያመኛል፣ ያኔ ራሴን ያመኛል አላ ሐኪም ቤት ሄጄ አላቅም። So ምንድነው ያ ምክንያት ምንድነው? ገብረ መንፈስ ቅዱስን በጣም ወዳለሁኝ። ገብረ መንፈስ ቅዱስ በጣም ይሰሙኛል። ገብረ መንፈስ ቅዱስ በጣም ህይወቴን ቀይረውታል። ስደት ዓለም ሀብዬ እንድጀምር ያደረጉኝ ገብረ መንፈስ ቅዱስ ናቸው። መጀመሪያ እኔ ስደት የጀመርኩት 2009 ላይ ነው። በኢትዮጵያ አቆጣጠር 2009 ሐምሌ ላይ ነው ስደት የጀመርኩት ወደ ቤሩት የሄድኩት እና የዛን ሰዓት ቤሩት እንዲሄድ ያደረጉኝ ገብረ መንፈስ ቅዱስ ናቸው። ማንም ረድቶኝም ማንም ወርክስኮንኝ አይደለም። ተፈጣሪ ጋና አባታችን ገብረ መንፈስ ቅዱስ ህይወቴን ቀይረው አሳክተውልኝ ወደ ቤሩት ስደት ዓለም ላይ እንድገባ ያደረጉኝ ገብረ መንፈስ ቅዱስ ናቸው። ዞ ተዛም ተቤሩትም ገብቼም ያው በሀገር ውስጥም ትንሽ ተጉላልቼ አሁን ደግሞ ተመልሼ ወደ ስደት ብመጣም በስንት ነው በነጮቹ 2021 ላይ ነው በእኛ ረሳሁት ማለት ነው። አሁን ላይ ግን እኔ ማስታወስ አልችልም። ያኔ እኔ ጥሩ አይደለም አሁን ላይ እና ስለ ሁሉም ማገናዘብ አልችልም። So እና ለዛ ነው ይቅርታ በጣም። 2021 ላይ ግንቦት ሲያልቅ ወደ ስደት ደግሞ ተመለስኩ፣ ሁለተኛ ማለት ነው። ከቤይሩት ተመልሼ ወደ ኢትዮጵያ ገብቼ ወደ ስደት ላይ ተመለስኩኝ እና የሆነ የማይነገሩ ነገሮች አሉና የሆነ process ጀምሬ አልተሳካልኝም ነበርና በወቅቱ ሊሳካልኝ አልቻለም። አሁንም ደግሜ ገብረ መንፈስ ቅዱስ አባቴ አልኩኝ። ገብረ መንፈስ ቅዱስ አባቴ ግን እናንተ እስካሁን ያደረሳችሁኝ እናንተ ናችሁ፣ ህይወቴ እናንተ ነው። በቃ ስታመምም እንደ ሐኪም ቤት የምሄደው ገብረ መንፈስ ቅዱስ ጠበል ነው፣ ቅባ ቅዱስ ነው የምቀባው፣ እምነት ነው የምቀባው እና ገብረ መንፈስ ቅዱስ እኔ እንጃ ምን ልበላችሁ፣ ምን ልበላችሁ። አሁን እየደከመኝ ነው የምነግራችሁ። ትንሽ ኩላሊትን አሞኝ ያስብለኛል ትንሽ ማለት ነው። እና ገብረ መንፈስ ቅዱስ ሁል ጊዜ ያንን ስለሚያደርጉልኝ የህይወቴ በቃ የህይወቴ መነሻ ስደት ዓለም ተነስቼ በራሴ ተነስቼ ማንም ሰው ታጠገቤ ሳይቆም ማለት ነው። ማንም ሰው ሳይቆም እኔ መጀመሪያ ሰዓት እንግዲህ ምንም አላቅም፣ ወዲያ ወዲህ ወዲያ ወዲህ መሄድ አላቅም፣ ስለ ከተማ ስለምንም ስለምንም አላቅም። ግን በገብረ መንፈስ ቅዱስ ኃይል ሁሉን ነገር አሳክተውልኝ መጀመሪያ ስደት ባልሄድ ኑሮ ዛሬ እኔ አላማ ያለኝ ሰውና ቁም ነገር ያለኝ ሰው፣ ተግባራዊ ያለኝ ሰው፣ ሚዲያ ላይ የምወጣ ሰው አልነበርኩኝም። እኔ ወይንም ዱርዬ እሆናለሁኝ ወይንም የሆነ የማይረባ ሰው ወይንም የሆነ ትዳር ብዬ ይዤ ተቀምጬ እንደማይረባ ህይወት እኖር ነበረ። ግን እዚህ ቦታ ያደረሱኝ ገብረ መንፈስ ቅዱስ አባቴ ስለሆኑ እዚህም ያው መጥቼ ሆነ process ጀምሬ እሱም አልሳካ ስለኝ ገብረ መንፈስ ቅዱስ አባቴ እንግዲህ እናንተ እንዳረጋችሁ አድርጎ እዚህ ቦታ እንድደርስ ያደረጋችሁኝ እናንተ ናችሁ እና ገብረ መንፈስ ቅዱስ አባቴ እንግዲህ ያለ እናንተ ህይወቴ እኮ ባዶ ነው። ሁል ጊዜ እናንተ ናችሁ ለኔ የውስጤ ሐኪሜ ሁሉን ነገር የምታደርጉልኝ ገብረ መንፈስ ቅዱስ። የሰው ነኝ፣ ኃጢአተኛ ነኝ፣ ጎዶሎ ነኝ፣ ኃጢአት ቢበዛም ገብረ መንፈስ ቅዱስ አባቴ እናንተ እኮ ናችሁ ያላችሁ ብዬ ሁሌ እጣራለሁኝ ገብረ መንፈስ ቅዱስን። ገብረ መንፈስ ቅዱስን ደግሞ በዕለተ ቀናቸው የሆነ ነገር ያደርጉልኛል።
እውነት በዕለተ ቀናቸው ገብረ መንፈስ ቅዱስ ሊሆን ያደርግልኛል ማለት ነው፣ ሁል ጊዜም ማለት ነው። ስለዚህ እኔ የማን ልጅ ነኝ? የገብረ መንፈስ ቅዱስ ልጅ ነኝ። የአቡነ ገብረ መንፈስ ቅዱስ ልጅ ነኝ። ስለዚህ ብርቱካን Five Tube ያልኩበት ምክንያት በዛ ተምሳሌት ነው guys ዬ። ያው እንዴት ነው እንዴት ነው እንዴት ነው ብሎ ያ ግራም እንዳያጋባቸው ምናምን ይሄ ነው ብርቱካን Five Tube ያልኩበት ምክንያት ማለት ነው። ስለዚህ ገብረ መንፈስ ቅዱስ እኔንም የሰማን ኃጢአተኛዋን የበደለኛዋን እኔን የሰማ በገብረ መንፈስ ቅዱስ እናንተንም ሕይወት ይቀይሩላችሁ፣ እናንተንም ይስማችሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ሁለት ነገሮች ነው። ቪዲዮ አላበዛባችሁም፣ ብዙ ነው የሚያበቃው። ቤተሰቦቼ እወዳችኋለሁ። እውነት ከልብ አድርጌ እወዳችኋለሁ። እኔ እንደምወዳችሁ ሁሉ ገብረ መንፈስ ቅዱስ የኔን ሕይወት ያሳኩ ሙስሊም እህቶችም ክርስቲያን እህት ወንድሞችም በጣም አድርጌ እወዳችኋለሁ። የእናንተን የልባችሁ መሻት ሁሉ ገብረ መንፈስ ቅዱስ አባቴ የእናንተንም ልብ መሻት ይፈጽምላችሁ። ስለነበረን ቆይታ በጣም አመሰግናለሁ። ሰላም ሁኑልኝ። ቸር ይግጠመን።